ሰላም ውድ ተመልካቾቻችን፣ በተለይ በአዲሱ አመት ሁላችንም ጎበዝ ተማሪ መሆን እንፈልጋለን እና ያንን እንዴት ማድረግ እንደምንችል ይዤላችሁ ቀርቤያለሁ። በመጀመሪያ ግን ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን ተጫኑ። ለብዙ ሰዎች እንዲዳረስ ደግሞ ሁላችሁም like አድርጉት። እስኪ ከኮንፊሽየስ አንድ አባባል ልጀምርላችሁ እና ወደ ሌሎች ጉዳዮች አልፋለሁ። አንድ ሰው ጥበብ ያለው ወይም እውቀት ያለው ሰው የሚባለው ነገሮችን እንዴት መማር እንዳለበት ባወቀ ቁጥር ነው። ያንን ደግሞ እንዴት ማድረግ እንዳለባችሁ አሁን እነግራችኋለሁ ማለት ነው። ከመጀመሪያው ጉዳይ ስጀምር ለምናችሁን ማወቅ መቻል አለባችሁ ውድ ተመልካቾች። በተለይ አንድ ሰው አንድን ነገር ላለማቋረጥ ዋስትና የሚሆነው ጠንካራ የሆነ ለምን ሲኖረው ነው። ለምሳሌ ቤተሰብ ለማስደሰት፣ የናቁንን ሰዎች፣ ተቺዎቻችንን፣ አስተማሪዎቻችንን አፍ ለማዘጋት ሊሆን ይችላል። ይሄ ራሱ አንድ ትልቅ ለምን ነው። ነገር ግን ያ ነገር ውስጣችን ሊዋሃድና ለማቆም በምንነሳሳበት ጊዜ push ሊያደርገን ይገባል ማለት ነው። ስለዚህ why ኣችሁን ወይም ለምናችሁን ማወቅ አለባችሁ እንዳታቆሙ push እንዲያደርጋችሁ ማለት ነው። ሌላ ላለማቆም ሌሎች way ኦች አሉ፣ እነሱን የምቀጥል ይሆናል። ግን የመጀመሪያው ነገር ለምናችሁ ማወቅ ትልቁ ነገር ነው። ለምሳሌ ለምንን ማወቅ ማለት አንድ ዝም ብሎ መንገዱን ሳያውቅ መኪና የሚነዳ ሰው አለ። ሌላ ደግሞ የሆነ ቦታ ለመድረስ ወይም ስብሰባ ያለበት ሰው መኪና እንዴት እንደሚነዳ አስቡት። ምናልባት ለምኑን የማያውቅ ሰው የሆነ ቦታ ላይ ሄዶ ሊቆም ይችላል። ግን መድረስ ያለበትን ቦታ የሚያውቅ ሰው ምንም ነገር ከፊት ለፊቱ ቢመጣ አያቆመውም ማለት ነው። ይህንን ደግሞ አብዛኞቻችን እንፈልገዋለን። አይበገሬ የሆነ፣ በሰዎችም ተወዳጅ የሆነ ባህሪ ስለሆነ ማለት ነው። ሌላኛው ሁለተኛው ነገር ደግሞ ነገሮችን ቀለልም ከበድም ማድረግ። ቀለልም ከበድም ማድረግ ስል መሃል ላይ ማድረግ። ለምሳሌ ቀላል ካደረግነው አንድን ነገር ያንን ነገር ንቀነው በቀጣይ የሆነ time ላይ ለምሳሌ ዛሬ 10 ደቂቃ ከሆነ ያጠናሁት በቃ ወዲያው አጠናና ጨርስና ከዛ በኋላ ነገ ግን ምን ደግሞ ለ10 ደቂቃ ምናምን ምናምን እያልን እናልፋለን። ከባድ ከሆነ ደግሞ አይምሮአችን በተለይ አዲስ ነገርን በጣም ከባድ የሆነ ነገርን ስናስለምደው በጣም push ያደርገናል ያንን ነገር እንድንተወው። ስለዚህ መሰላቸትም እንዳይመጣ በጣም አታክብዱት፣ ግን ቀለል አድርጉት። የሆነ የሚፈትነን ነገር ደግሞ መሆን አለበት፣ የሆነ ቀለል አድርገን እንዳናስበው ማለት ነው። ለምሳሌ 30 ደቂቃ እማናነብ ሰዎች ከሆንን በቀን 30 ደቂቃ ማንበብ ራሳችንን push ማድረግ ነው። ከዛ 1 ሰዓት፣ ከዛ 2 ሰዓት፣ ከዛ 3 ሰዓት እያልን ልናሳድገው እንችላለን። ነገር ግን ራሳችንን ለምሳሌ 30 ደቂቃ የምናነብ ሰዎች ከሆንን ራሳችንን አንዳንድ ሰዓት በተከታታይ በማንበብ push እናደርገዋለን ማለት ነው። ያ የተወሰነ ፈተና ግን በጣም የማይከብድ ማለት ነው። ስለዚህ ይህንን ነገር እንድታስቡበት እጠይቃለሁ። ራሳችሁን push የምታደርጉበት ነገር ግን በጣም ቀላልም ያልሆነ እንዲሁም ደግሞ ከአቅማችሁ በላይም ለእናንተ በጣም ከባድ ከሚባለው range ም በላይ ያልሆነ ነገር በማድረግ ጥናታችሁን እንትን ማድረግ ትችላላችሁ። ራሳችሁን adjust ማድረግ ማስተካከል ትችላላችሁ ማለት ነው። እንደምታጠኑበት ሰዓት ግን ይወሰናል። ለምሳሌ አንድ ሰው ራሱን የተወሰነ percent push ላድርግ ብሎ 2 ሰዓት የሚያነብ ሰው 2 ሰዓት ተኩል ቢያነብ፣ እናንተ አንብባችሁ ማታውቁ ከሆነ ዛሬ ተነስታችሁ 2 ሰዓት ተኩል አነባለሁ ማለት ራሳችሁን ከሚገባው በላይ ማጨናነቅ ነው። አንደኛ አላማችን አመቱ መጨረሻ ላይ ጥሩ ውጤት ማምጣት ነው። ለምሳሌ እንደዚህ አይነት ነገር ጥሩ የማይሆነው ፈተና ቀጣይ ሳምንት ከሆነና በዚህ ሳምንት 30 30 ደቂቃ ብቻ እያነበባችሁ ሂዱ ብላችሁ ያ ልክ አይሆንም ማለት ነው። ነገር ግን አሁን አመቱ መጀመሪያ ነው። በተለይ ምናልባት ይሄንን ቪዲዮ ከዛ በኋላ ልታደምጡ ትችላላችሁ፣ ግን ቪዲዮ የሚቀረጸው አመቱ መጀመሪያ ላይ ነው እና አመቱ መጀመሪያ እንደመሆኑ መጠን ራሳችሁን ይህን ያክል push እንድታደርጉ የሚያነሳሳችሁ ነገር የለም ማለት ነው። እስኪ ወደ ሶስተኛው ጉዳይ እንለፍ። ሶስተኛው ጉዳይ ደግሞ Pomodoro technique ይባላል። ይሄ ነገር አብዛኞቻችሁ ሰምታችሁት ሊሆን ይችላል። ግን ራሳችሁን ሁሌ አይምሯችሁን adjust አድርጋችሁ ራሳችሁን በጥሩ comfortable በሆነ ጥናት ላይ ማስቀመጥ የምትፈልጉ ከሆነ ይሄ Pomodoro technique አስፈላጊ ነው። 25 ደቂቃ ታጠናላችሁ። ለምሳሌ አንድ ለ2 ሰዓት ሊያጠና ያሰበ ሰው 25 ደቂቃ ያጠናል፣ ከዛ 5 ደቂቃ ያርፋል፣ ከዛ 25 ደቂቃ ያጠናል፣ ከዛ 5 ደቂቃ ያርፋል። ይህንን ነገር አስቡት። ለአራት ጊዜ ብታደርጉት 2 ሰዓት አጠናችሁ ማለት ነው። በ25 በ25 ደቂቃ ብቻ ከፋፍላችሁት። ከዛ ግን ለምሳሌ ከ2 ሰዓት በላይ ማጥናት የምትፈልጉ ሰዎች ካላችሁ ከአራት term ኦች በኋላ 20 ደቂቃ ታርፋላችሁ ማለት ነው። እስኪ አንዴ ልድገምላችሁ። 25 25 ደቂቃ፣ አምስት አምስት ደቂቃ እያረፋችሁ እንትን ታደርጋላችሁ። ያንን እረፍት ደግሞ እንዴት ማድረግ አለብን? አንደኛ ያነበባችሁትን በማስታወስ፣ መጀመሪያ ላይ በዚች 25 ደቂቃ ውስጥ ያነበባችሁትን በማስታወስ፣ ያ ነገር ደግሞ ትንሽ ያጨናንቀኛል የምትሉ ከሆነ ደግሞ ስልክ ባትጠቀሙ አሪፍ ነው። ማለት ምክንያቱም distract ያደርጋችኋል። ለምሳሌ ቲክቶክ ላይ የምትገቡ ከሆነ ቲክቶክ ላይ 5 ደቂቃ አለ ብላችሁ ገብታችሁ 2 ሰዓት 3 ሰዓት የምታዩበት ሁኔታ አለ። ከዛ በተጨማሪ ደግሞ እሺ 5 ደቂቃ እንኳን ብላችሁ 5 ደቂቃውን ገድባችሁ ራሳችሁን ብትመጡ እዛ ላይ አቋርጣችሁት የመጣችሁት ነገር focus ኣችሁ ላይ ትልቅ ችግር ይፈጥራል። ስለ focusing እናወራበታለን ቀጣይ አሁን ቀጥሎ በማነሳው ርዕስ ላይ ማለት ነው። ነገር ግን እረፍታችሁን ከስልክ ነፃ ያደረገ እንዲሁም ደግሞ የተወሰነች ውሃ በመጠጣት እንቅስቃሴ በማድረግ ብታሳልፉት አሪፍ ነው። እሺ፣ ቀጣዩ ደግሞ ነገር ደግሞ focus ያስፈልገናል። Focus ማለት ለምሳሌ እኔ እንደውም የምቸገርበት ነገር ነው ይሄ ነገር። ቪዲዮ እሰራለሁ፣ ጂም እሄዳለሁ፣ ስፖርት እሰራለሁ፣ እንትን እሰራለሁ፣ ማለት ሌሎች ነገሮች የምሰራቸው ነገሮች አሉ። ከዛ በተጨማሪ ትምህርቴንም እማራለሁ እና የሆነ አንዳንዴ focus ለማድረግ ያስቸግራችኋል። ለምሳሌ የተወሰነ time ላይ የሆነ የምትሰሩት ስራ በጣም አሪፍ እየሄደ ከሆነ ምናልባት እዛ ላይ የምታተኩሩበት ሂደት አለ። ነገር ግን በትምህርታችሁ አሁን ላይ በቃ successful መሆን እፈልጋለሁ በዚህ አመት ካላችሁ ትምህርትና ትምህርት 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 ብቻ። ምናልባት ትምህርታችሁን የሆነ እንትን ካላችሁ በኋላ የትርፍ ሰዓት ስራዎች ሊኖሯችሁ ይችላሉ። ነገር ግን መጀመሪያ ዋነኛ ቀዳሚ ነገር ትምህርት መሆን አለበት ማለት ነው። በትምህርት የሆነ ነገር ማሳካት ወይም success ማድረግ የምትፈልጉ ከሆነ ምናልባት focus ኣችሁ ከተከፋፈለ የተወሰነ ሂደት ልትሄዱ ትችላላችሁ። ነገር ግን አንደኛ ሁለተኛ መውጣት የሚባለውን ነገር ይህንን ያክል ባታስቡት ጥሩ ነው። ምክንያቱም እኔ የሚጎዳኝ እሱን ስለሆነ ማለት ነው። ትንሽ ምክንያቱም እኔ ፈልጌ ነው focus የማላደርገው፣ ያው ሌሎች ሌሎች ነገሮች ላይ በበለጠ focus ማድረግ እንዳለብኝ ስለሚሰማኝ ማለት ነው። ነገር ግን በትምህርት ላይ ብቻ focus ማድረግ አለብኝ ብላችሁ ካሰባችሁ focus ማድረግ ያለባችሁ በትምህርት ላይ ብቻና ብቻ ነው። ሌላኛው ነገር ደግሞ በምታጠኑበት time ላይ ውሃ መያዝ። ውሃ በውስጡ ኦክስጅን ይገኛል እና ያ ኦክስጅን ደግሞ አይምሯችን እንዲታደስ ያደርገዋል። ስለዚህ በምታጠኑበት ጊዜ ውሃ እየጠጣችሁ፣ ማለት በጣም የሆነ ሆዳችሁ እስኪነፋ ድረስ አይደለም፣ ቀመስ እያደረጋችሁ ቀመስ እያደረጋችሁ እንትን ብትሉ ካፌን አሪፍ ነው። በጣም ሳታበዙ ቡናም ብትጠጡ ወይ ደግሞ አይ እንደዛ ደግሞ አይመቸኝም የምትሉ ከሆነ ደግሞ ሻይም ብትጠጡ በተሻለ መልኩ ጥናታችሁ ላይ ንቁ ልትሆኑባቸው የምትችሉ ጉዳዮች አሉ ማለት ነው። እስኪ ከመጀመሪያው ጀምሮ ሳስታውሳችሁ የመጀመሪያው ነገር Pomodoro አለን፣ ውሃ መጠጣት አለ፣ focusing አለ፣ ሌሎች ሌሎች የተለያዩ ጉዳዮች አሉ። እንዲሁም ደግሞ መጠኑን መጨመር መቀነስ የሚባሉ ጉዳዮች አሉ። ነገር ግን እስኪ አንድ tip አለችኝ። ምክንያቱም አላማችሁን እወቁ ከምትለው ባለፈ የተወሰነች tip አለችኝ። ምክንያቱም habit የምትለዋ ነገር ናት tip ኤ። አንድ ሰው በሆነ ነገር ስኬታማ መሆን ከፈለገ፣ ምናልባት ያንን ነገር መለማመድ ከፈለገ ወይም ደግሞ ጥናትም ከሆነ ለምሳሌ የ2 ሰዓት ጥናት በየቀኑ መለማመድ ከፈለጋችሁ ለ21 ቀን በተከታታይ አድርጉት። ምክንያቱም ለ21 ቀን በተከታታይ ካደረጋችሁት ያንን ነገር ልምድ ይሆናል። ከዛ በኋላ ያንን ነገር ማድረግ it's too easy፣ በቃ በጣም ቀላል የሚሆንባችሁ፣ የሆነ ተነስታችሁ ውሃ እንደመጠጣት ነው የሚሆንባችሁ ተነስታችሁ ማንበብ ማለት ነው። ነገር ግን ያቺ 21 ቀን በቃ በጣም ብዙ የሚያሰለቹ፣ በጣም ብዙ እናንተን struggle የሚያደርጉ ነገሮች ይኖራሉ። ነገር ግን በደንብ focus አድርጋችሁ effective በሆነ ሁኔታ ያችን 2 ሰዓት ለ21 ቀን ብታደርጉት አሪፍ ነው። ሌላኛው ነገር ደግሞ ትንሽ አበዛሁባችሁ፣ ግን እቺን ብቻ ጨምሬላችሁ ፕሮግራማችንን እንዝጋ። አንድ ለምሳሌ ከትንሹ መጀመር ስትሉ የተወሰነች tip ልስጣችሁ። ለምሳሌ ከአምስተኛ ክፍል ብንጀምረው ከአምስት እና ስድስት የሆናችሁ ተማሪዎች፣ አምስት ስድስተኛ ክፍል ሚኒስትሪ ይጀምራል ምናምን እየተባለ ስለሆነ ማለት ነው። አምስት እና ስድስት ያላችሁ በቀን እስኪ አንድ ሰዓት አንብቡ። ከዛ በኋላ 30 ደቂቃ ለጥያቄ ስጡ። አንድ ሰዓት ተኩል አንብባችሁ ማለት ነው። ሰባት እና ስምንት ያላችሁ ደግሞ አንድ ሰዓት ተኩል አንብቡ። ከዛ በኋላ 30 ደቂቃ ለጥያቄ ስጡ። ከዛ ዘጠኝ እና 10 ያላችሁ ደግሞ 2 ሰዓት አንብቡ። ከዛ 30 ደቂቃ ለጥያቄ ስጡ። ከዛ 11 እና 12 ደግሞ ትንሽ ጫናው ይበረታል። እሺ 2 ሰዓት ተኩል እንኳን ብታነቡ ከዛ በኋላ 30 ደቂቃ ለጥያቄ ስጡ። አስቡት፣ 365ን ለ3 ሰዓት አባዙት። ይህንን ስታስቡት እኮ ሺህ ምናምን ይመጣል። ደግሞ እየጨመራችሁ የምትሄዱበት ጊዜ አለ። ፈተና ሲደርስ ትጨምሩታላችሁ እና 1000 ምናምን ሰዓት አንተ ልምድ ካለ እና የሆነ ሰው መጥቶ ደግሞ በፈተናው ቀን የተወሰነች ነገር ቢያጠና ካንተና ከሱ ማነው effective ወይም ውጤታማ ሊሆን የሚችለው? ጎበዝ ተማሪዎች ከዚህ ውጪ ምንም ሚስጥር የላቸውም። አመቱን ሙሉ የሰሩት ነገር ነው። መጨረሻ እለት እኮ እናንተ ከእነሱ በላይ እኮ አጥንታችሁ መጣችሁ ሊሆን ይችላል። ነገር ግን እነሱ አመቱን ሙሉ የሰሩት፣ አመቱን ሙሉ የያዙት እውቀት የመጨረሻ ቀን ይክሳቸዋል ማለት ነው። ስለዚህ እስከ መጨረሻው ድረስ ማንበብ አለባችሁ። እነኚህ ነገሮች ተከትላችሁ አሪፍ የሆነች ፕሮግራም ነው ያወጣሁላችሁ። ጥያቄ ደግሞ ማውጣት አትርሱ። ምክንያቱም ጥያቄ እያወጣችሁ በጥያቄ ራሳችሁን ፈትኑት። ለምሳሌ ምግብ በልታችሁ የሚወራረደው በውሃ ነው አይደለ? ያጠናችሁትም ደግሞ ውስጥ የሚገባው በጥያቄ፣ ምክንያቱም ሰዎች አንድ የተወሰነች ባህሪ ያለችን struggle ያደረገን ወይም የፈተነን ነገር አንረሳውም ቶሎ። እና ጥያቄ ስታወጡ ራሳችሁ እየፈተናችሁት ነው። ጥያቄውን እኮ ላትመልሱ ትችላላችሁ፣ ግን ምናልባት ብትሳሳቱት እንኳን ቀጣይ ጥያቄውን ልትመልሱ የምትችሉበት ሂደት አለ። እና የሆነ question አንድ ደብተር text book ይዛችሁ ያንን ነገር ብታወጡ እና ያንን ነገር ብታዩ አሪፍ ነው ብዬ አስባለሁ ማለት ነው። ውድ ተመልካቾች፣ እንግዲህ ስላዳመጣችሁኝ አመሰግናለሁ። እንደጠየኳችሁ ቻናሉን subscribe አድርጉት፣ እንዲሁም ደግሞ comment ላይ ያላችሁን ሀሳብ ጻፉልኝ። ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like አድርጉልኝ። ቀጣይም እንድሰራላችሁ የምፈልገውን ቪዲዮ comment ላይ አስቀምጡ።